ለውማ እግዚአብሔር አምላክ ከትልቅ ደረጃ ያድርሰው። ጌታ ዘሩ አሁን ሊዲያ የአዲስ አበባ ሰላምና ጸጥታ የመጀመሪያ ኢሬቻን ለማክበር ሲመጡ ምን እናድርግለው ብለው ሲጠይቁን የጋራ ታሪካችን ነውና እስጢፋኖስ የታቦት መዞሪያ የለውም ልጄ፣ እኔ ኮንዶሚኒየም ስጠኝ ብዬ በስጋ የተደስቼ አልሞትም፣ ለዚህ ቤተክርስቲያን የሚሆን ቦታ ስጠኝ ብዬ 13,500 ካሬ ሜትር በ3 ቀን በካርታ ተቀብያለሁ። ታስሬያለሁ እኮ። የውጭ ዜጋ ዲፕሎማት ድምፅ ማጉሊያ ጮኸብኝ አንሳ ብሎኝ አላነሳም። ይሄ የአባቶች ታሪክ ነው። ድምፅ ማጉሊያ አንስቼ ቤተክርስቲያኑን አልቀብርም ብዬ አልዘጋም ብዬ ታስሬያለሁ። አስጮኸብኝ ተብሎ። ንቦችም ኃይለኛ ናቸው። የንቦች ኃይለኝነት ግን ለራሳቸው አይደለም፣ አለቃቸው እንዳይነካባቸው፣ አውራቸውን ላለማስነካት፣ ቤታቸው እንዳይደፈርባቸው፣ ቀፏቸው እንዳይነካ ኃይለኞች ናቸው። እኔም ኃይለኝነቴ ቤተ መቅደስ እንዳይደፈር ነው። ልክ ነው። መድረክ ላይ ተነስቶ አንተ ጻድቅ ነህ፣ አንተ ደግ ነህ መባባል በእኛ ቤተ ክርስቲያን አዲስ ነገር አይደለም። ምጽዋት የሚገባው ብር እኮ እናቶቻችን እንጦጦ ተራራ ወጥተው ቅጠል ተሸክመው ሕይወታቸውን ሽጠው እንባቸውን አብሰው ሙዳየ ምጽዋት የሚጨምሩት የአድቬንቲስት ቤተክርስቲያን ሊተክሉበት ካርታ አውጥተው ጨርሰውት ነው ያገኙት። የገነተ ኢየሱስ ሕዝብ የፈረንሳይ ሕዝብ ጀግና ነው፣ በእምነቱ የማይደራደር። በሕይወት ዘመን አስተዳዳሪ ሆኜ እንኳን ሙዳየ ምጽዋት ቆጥሬ አላውቅም። ይኸው ቆጥሯል የሚለኝ ሰው ካለ ይምጣ። ሙዳየ ምጽዋት ሳንቲም ዘንድ ደርሼ ቆጥሬ አላውቅም። ምናልባት ሰበካ ጉባኤ በሌለበት ሰበካ ጉባኤ እስከሚኖር እጄ ቁጭ ልል ይሆናል። እኔ ደግሞ እምነቴን ከምሸጥ ብሞት ይሻለኝ። ይቺ ቤተክርስቲያን ውለታዋን ከፍዬ አልጨርሰውም በሕይወት ዘመኔ። ምክንያቱም ያሳደገችኝ፣ የመገበችኝ፣ የምታኖረኝ፣ ያከበረችኝ፣ ያስከበረችኝ ይቺ ቤተክርስቲያን ናት። የቤተክርስቲያኗን ዩኒፎርም ለብሼ ነው በየትም መስሪያ ቤት ስሄድ አባ መጡ የኦርቶዶክስ እምነት አባት ናቸው ተብዬ ተከብሬ የምኖረው የዚህ ቤተክርስቲያን ልጅ በመሆኔ ነው። አጥሯ ቅጥሯ ሲደፈር አልወድም ዘመን ነው። በዚህ የአብይ ጾም ደግሞ ሁላችሁም ምክንያት ሳትፈጥሩ ልጆቻችን ምክንያት ሳትፈጥሩ ለስጋ ምክንያት ሳትሰጡ ጨጓራዬን አሞኛል እስቲ መድኃኒት መውሰጃ ምሳ ልብላ ሳትሉ ጸበሉን በመጠጣት ይልቁንም የስጋ ፍላጎትን በመግታት ጾሙን በፍቅር በአንድነት እንድንጾም ከጾም በኋላ ያለውንም ትንሣኤውን በጋራ እንድናይ ድሃዎችን በማሰብ በጾሙም የሚበሉት ያጡ የሚለብሱት ያጡ የነጡ ዘመድ ጠያቂ የሌላቸው ስላሉ እነሱንም በመጠየቅ እንድታሳልፉ እግዚአብሔር አምላክ ይርዳችሁ ይርዳን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጣፎ ገደራ ቅዱስ አማኑኤል ቤተክርስቲያን እንገኛለን። የሄድነውም እዛ የልማት አርበኛ የሆኑትን አወዛጋቢ የሆኑትን ታላቁን አባት አባ ናኩቶላብን ቃለ መጠየቅ ለማድረግ ነው የምንሄደው። እናንተም ተከታተሉን፣ share እያደረጋችሁ ለሁሉም ኦርቶዶክሳውያን አድርሱልን። አሁን ወደዚያው እንሄዳለን።
አባታችን ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ እያመሰገንኩ እኔ አውቆታለሁ። ነገር ግን ለተመልካች ራስዎትን እና የሚያገለግሉበትን ቤተክርስቲያን ያስተዋውቁልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። የተከበራችሁ ኦርቶዶክሳውያን ልጆቻችን በውጭም በሀገር ውስጥም ያላችሁ እንደምን ሰነበታችሁ? እንደምን ከረማችሁ? ለዚህ ዕለት ያደረሰን ዘመናት የማያልቅበት የማዳን እጁ ያላጠረበት የዓለም ሰሪ የዓለም ሰሪ የዓለም ፈጣሪ የዓለም መጋቢ ኢየሱስ ክርስቶስ የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ከሱ ቀጥሎ ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እማምላክ እመኩሉ የሁላችን ድንኳን የሆነችው የመስቀል ስር ስጦታችን ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት እመኩሉ ስሟ የተመሰገነ የተወደደ ይሁን። የቅዱሳን አባቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን። የመላእክቱ ምልጃ ቃል ኪዳን ጥበቃ አይለየን። እኛ ባሪያዎቹ ለመስራት እንነሳለን፣ እግዚአብሔርም ስራችን ያከናውናል።
ነቢዩ የተናገረው ነው። ይሄ እኔ መላከ ሰላም አባ ናኩቶ ላባያሌው እባላለሁ። የማስተዳደርበት አሁን ጣፎ ገደራ መካነ ብርሃን ቅዱስ አማኑኤልና ጽዮን ማርያም ቤተክርስቲያን ነው።
የቤተክርስቲያን አስተዳዳሪ እንደመሆነው መጠን ቤተክርስቲያን ማለት ምን ማለት ነው በሚለው እንጀምር።
ቤተክርስቲያን ማለት እንግዲህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮታል። አንትሙ ታቦቱ ለመንፈስ ቅዱስ። ቤተክርስቲያን ማለት መጀመሪያ የሰው ልጅ ነው። የእግዚአብሔር ማደሪያ ሰው ነው። ቤተ መቅደስ ማለት የሰው ልጅ ነው። እግዚአብሔር ከሰማያ ሰማያት ወርዶ ቤተ መቅደስ ያደረጋት ንጽሕት አዳራሽ የሆነችውን ድንግል ማርያም ነው። አማናዊት ቤተ መቅደስ ናት እሷ። ቀጥሎ ቤተ ክርስቲያን ማለት እኛ የክርስቶስ ልጆች ተሰብስበን በአንድነት የምናመልክበት፣ የምንቀድስበት፣ የምናገለግልበት፣ ዘላለማዊ ሕይወት የሚገኝበትን ቅዱስ ሥጋውን ክቡር ደሙን የምንቀበልበት፣ ወንጌለ መንግስቱን የምንሰብክበት ቤተ ክርስቲያን ነው። መጀመሪያ ቤተ ክርስቲያን ማለት የሰው ልጅ ነው። የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ ክርስቲያን የሰው ልጅ ነው። ስለዚህ ክርስቶስም ዋጋ የከፈለው ለዚህ ቤተ መቅደስ ነው። ይሄ ቤተ መቅደስ በአዳም ኃጢአት ምክንያት ፈርሶ ስለነበረ ያለ መገንባት ራሱን መተኪያ የሌለውን ልጁን ወደ ምድር የላከው እኛን ፍለጋ ነው። ስለዚህ እናንተ የመንፈስ ቅዱስ ማደሪያ ናችሁ ተብለናልና የመጀመሪያዎቹ ቤተ መቅደሶች እኛ ነን። ሲቀጥል ቤተ ክርስቲያን ነው። ክርስቲያኖች የሆኑ ውድ የኦርቶዶክስ ተዋሕዶ ልጆች በአንድነቱ ነው የሚያመሰግኑበት፣ የሚያገለግሉበት፣ ወንጌል የሚማሩበት፣ ለንስሐ በቅተው በመምህረ ንስሐቸው ቅዱስ ሥጋውን ክቡር ደሙን የሚቀበሉበት፣ በአንድ ላይ የሚዘምሩበት፣ ሰማያዊ ቤታቸውን የሚያዩበት ቤት ማለት ነው።
በጣም ጥሩ። አሁን እርስዎ የሚያገለግሉት ወይም የሚያስተዳድሯት ቤተክርስቲያን ዘርፈ ብዙ ስራዎች እየሰራች ትገኛለች። እስኪ እንዲያው የሚሰሩ ስራዎች ለተመልካች ዘርዘር አድርገው ይግለጹ።
የኛ ቤተክርስቲያን እንግዲህ አንዲት ናት። አሐቲ ቤተክርስቲያን ናት። ወነአምን በአሐቲ ቅድስት ቤተክርስቲያን ነው። መሀል ከተማም ያለው የትም ያለው በበረሃም ያለችው አንድ ቤተክርስቲያን ናት። ስራዋም አንድ ነው። የምንሰራውም የሰማያዊ የኢየሱስ ክርስቶስን ስራ ነው። ምድራዊ የሰዎች ሐሳብ የሚሰራበት አይደለም ቤተ መቅደሱ። ስለዚህ እኛ የምንሰራው የእግዚአብሔርን ስራ ነው። የእግዚአብሔርን ስራ ስንሰራ ደግሞ እግዚአብሔርን እያሰብን ነው። አሁን እኛ ቤተክርስቲያን ስንል ይህን የምናለመው ልማት የምንሰራው ስራ በጠቅላላ አሁን ለምዕመናን ምቹ እንዲሆን፣ ምዕመናን መጥተው ፀሐይ እንዳይመታቸው፣ በፀሐይ እንዳይዝሉ ዛፍ በመትከል፣ የተለያዩ ነገሮችን ቦታውን በማስፋፋት፣ አጥሩን በማጣር፣ አዳራሽ መጠለያ በመስራት ይሄን ነው የምንሰራው። ምክንያቱም ዘርፈ ብዙ ስራ ነው ያላት ቤተክርስቲያን። በእኛ ቦታ አሁን ባለውበት ገና ወደፊት አሁን የምንሰራው አለ እንጂ ትምህርት ቤት፣ የካህናት ማደሪያ፣ ካህናት ልጆቻቸውን የሚያስተምሩበት ሌላ ቦታ ሄደው ከሚማሩ እንኳን ካህናት ኦርቶዶክሳውያን የሆኑ ልጆቻችን የራሳቸው ዩኒቨርሲቲ እንዲኖራቸው ቤተክርስቲያን ላይ ይሄን የመስራት፣ ቦታውን የማስፋፋት፣ የካህናቱን ገቢ በማሳደግ ካህናት ልጆቻቸውን ሕይወታቸውን ቀይረው እንዲኖሩ ይሄን በማድረግ ላይ ከፍተኛ ስራ እየሰራን ነው ማለት ነው ቤተክርስቲያኑ።
የአድባራትና ገዳማት አስተዳዳሪዎች በሰሩት ልክም ይሁን ባልሰሩት በአውደ ምሕረቱ የልማት አርበኛ እየተባሉ ሲሞካሹ እንሰማለን። ልማት ማለት በራሱ ምን ማለት ነው?
አዎ ሰው እንግዲህ እንደ አመስጋኙ ነው። ጅልም አመስጋኝ አያጣም፣ ብልህም አመስጋኝ አያጣም። በመሰረቱ ያልሰራን ሰው ብታመሰግነው በእግዚአብሔር ዘንድ ዋጋ አይኖረውም። ምክንያቱም ሰው በሰራው ልክ ነው የሚሰፈርለት የሚሰጠውም። ምክንያቱም ስራ ከእግዚአብሔር ካልተሰጠም አይሆንም። ሰው ለስራ ብሎ ዶማ ይዞ ቢነሳም አይሆንም። እነ ዳዊትንም እነ ሰሎሞንንም አይተናል። እግዚአብሔር ያልፈቀደለት የእግዚአብሔርን ቤተ መቅደስ ሊሰራ አይችልም። ለምሳሌ የልማት አርበኛ የሚባለው ሰው ሰርቶ በሚሰራው ልክ ነው መመስገን ያለበት። የማይሰራውን ሰርተሃል ብለህ ብታመሰግነው የበለጠ እንዲተኛ ማድረግ ነው። ምክንያቱም ምስጋና ካገኘ ሰውዬ ሊሰራ አይችልም። ሰው የሚመሰገነው ሲሰራ የበለጠ እንደው ስናይ እንኳን አባቶቻችን ሽልማት የሚሰጡት ለሰሩ ሰዎች ነው፣ የበለጠ እንዲሰሩ እንዲነሳሱ። ምክንያቱም ያልሰሩት ደግሞ ለምን እኛ አስቀረን ብለው የበለጠ እንዲሰሩ ማለት ነው። ይሄ ነው የሐዋርያትም ሽልማታቸው የነበረ። ዙረው ወንጌልን እንዲያስተምሩ ተላኩ። ወንጌልን አስተምረው ብዙ ምዕመናን መለሱ። በወንጌል መረብ እያጠመዱ ሽልማታቸውን ያገኙት ከክርስቶስ። ስለዚህ ልክ ነው። መድረክ ላይ ተነስቶ አንተ ጻድቅ ነህ፣ አንተ ደግ ነህ መባባል በእኛ ቤተክርስቲያን አዲስ ነገር አይደለም፣ የተለመደ ነው። ግን ይሄ ከንቱ ውዳሴ ነው የሚሆነው፣ ተረት ነው የሚሆነው። በከንቱ ውዳሴ ተጠልፎ መውደቅ ነው። ክርስቶስ የሚከብርበትን ክርስቶስ የሚመሰገንበትን መድረክ የሰዎች መመስገኛ ማድረግ ከንቱነት ነው። ስለዚህ የሰራን ሰው ደግሞ ሰርቷል ብትለው ኃጢአት አይደለም። ሰዎች በግላቸው ስለጠሉት ያ ሰውዬ አልሰራም ማለት በአይን እየታየ ሰውየው ምን አሉ ይባላል። ሰውየው ፀጉሩን ሊላጨው ምላጭ ይዞ ቀርቦ እየላጨው ነው እየላጨህ ነው ወይ ፀጉሩ ሸብቷል ወይ ሲለው ምን አስቸኮለዎት እየላጨው ልጥለው ፊትዎት ላይ ሲወድቅ ሊያዩት አሉ ይባላል። በአይን የሚታይ ስራ እየተሰራ እከሌ አልሰራም ማለት ይሄ ግብዝነት ስተትም ነው። ሰውን ስጠላው መልክ ሰጥተህ ግድ ያንተ ወዳጅ ሊሆን አይችልም። ያ ሰው ስላልሰራም እከሌ ጻድቅ ነው ልትለው አይገባም። የሚሰራውን ደግሞ አልሰራም እከሌ ብትለው የሚያይ ተመልካች ሰው ስላለ እዚያው የሚኖር ህዝብ ስላለ ትዝብት መውደቅ ነውና እንዲህ ያሉ በቤተ ክርስቲያን አዲስ ነገሮች አይደሉም። ይሄ ደግሞ የሚቀርበትን እግዚአብሔር ያስተካክላል። ምክንያቱም የሰው ማመሳጋገኛ መሆን የለበትም። እግዚአብሔር ነው የሚከብርበት፣ የእግዚአብሔር ስም ነው የሚጠራበት፣ ምዕመናን የሚድኑበት ቤት ነውና ይሄ ልክ ነው። የሚሰሩ ሰዎች ብዙ ጊዜ በቲፎዞ እየሆነ ነው። ብዙ በቲፎዞ አሁን አይታችሁ እንደሆነ ከሚሰራው ሰው ልቅስ የሚበላው ቁጭ ብሎ ይበልጣል። ስራ ጠል የበዛበት ትውልድ ነው። አውርቶ አደር የበዛበት ወደ ስራ ገብቶ ዶማ ቆፍር ስትለው እጄን አሞኛል የሚል እንጀራ ሲቀርብ ግን የሚቀድመው የሌለ ትውልድ አለ በየትኛውም አቅጣጫ ይሄ ነው ያለው በምድሪቱ ላይ። ስለዚህ ይሄ አውርቶ አደር ስለሆነ ያኛው ደግሞ አውርቶ አደሩ ቲፎዞ ብዙ ነው። ጌታም እኮ በምድር ላይ እያዳነ አላዳንም የሚሉት ነበር በዓይናቸው እያዩ። አሁን እንደዚያ ማለት ነው። ስለዚህ በቤተ ክርስቲያን ላይ እንዲህ ያሉ ነገሮች ስላሉ እሱን እግዚአብሔር ያስተካክለዋል ብለን እናምናለን።
እና የእርስዎ አስተዳደር እየሰራችሁት ያለው ልማት ቁስ ላይ ብቻ ነው ወይስ አእምሮ ላይ እየሰራችሁ ነው? ጥያቄን ግልጽ ለማድረግ የልማት ስራው ላይ ብቻ ነው ወይስ ወንጌል ላይ እንደ ልማቱ እየሰራችሁ ነው?
ልክ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ወደዚህ ምድር ሲያመጣው ያመጣበት ምክንያት አለው። ምድር በአንተ ዘንድ በአንተ ምክንያት የተረገመች ትሁን ብሎታል። የምንኖረው ምድር ላይ ነው። ይሄን የተረገመውን ምድር ለመቆፈር አይደለም፣ እኛ በምድር ላይ የሚኖሩትን ምዕመናን ለመገንባት ነው። ጌታችን ኢየሱስ ክርስቶስ መጀመሪያ ጴጥሮስን ነው የሰራው። ጴጥሮስን ከሰራ በኋላ ነው ቤተክርስቲያንን የሰራት። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆች በአንቺ ላይ አይበረታቱብሽም፣ ሊያፈርሱሽም አይችሉም። ጴጥሮስን ሰርቼ ሰርቼሻለሁና አትፈርሽም ብሎ ቁልፉንም የሰጠው በዚያ ምክንያት ነው። ጴጥሮስን ከሰራ በኋላ እኛም የምንሰራው የሕዝብን አእምሮ ነው። ያልተገነባ ሕዝብ የተገነባችውን ዘመዶቻችን የገነቧትን ቤተ መቅደስ አይጠብቅም። ያልተሰራ ሕዝብ አይሰራም። ስለዚህ እኛ ሰው ስንሰራ ነው የምንውለው። ጉባኤ እናዘጋጃለን፣ ዘማሪያን እናመጣለን፣ ሰባኪያን እናመጣለን። በዚህ መልኩ ሰው ላይ ነው የምንሰራው እኛ። ምክንያቱም የሰው አእምሮ ነው መልማት ያለበት። የሰው አእምሮ ሲለማ ምድሩን ሰው ያለማዋል። ምድርም መቼም እኛ እስካለን ድረስ ተሰርታ አልቃለች አትባልም። ምክንያቱም እስካለን እኛ እንድመቸን አድርገን ነው እየሰራ ነው የምንሄደው። ምክንያቱም ምድር የተፈጠረችው ለኛ ነው። እኛ እንዲመቸን አድርገን ነው ስንሰራት የምንኖረው። ስለዚህ ምድር ተሰርታ አልቃለች አይባልም። የሰው ልጅ ከሰራን ግን የሰው ልጅ ምድርን ያለማል፣ ይሰራል፣ ይንከባከባል። እና እኛ እየሰራን ያለነው አሁን ትውልዱ ላይ ነው። ለምሳሌ ታላላቅ መምህራን ቤተክርስቲያኗ ማህፀነ መልካም ናት። ትናንት እነ ቅዱስ ያሬድን ዛሬም ውሉደ ያሬዳውያንን ወልዳለች። ማህፀኗ ያልደረቀ መንፈስ ቅዱስ ሁልጊዜ የሚረብባት ቤተ መቅደስ ስለሆነች በዚህ ክርስቲያን ሊቃውንት ሞልተዋታል። እነሱ እየመጡ ይሰብካሉ። ዘማሪያንም በዚያው ልክ የሰው የሚፈልገውን ምግብ ለስጋው ብቻ አይደለም መብላት ያለበት ለነፍሱም። ምክንያቱም የነፍስ ምግቧ የእግዚአብሔር ቃል ስለሆነ ሲሲታ ለነፍስ ቃል እግዚአብሔር አይደለም። የነፍስ ምግቧ አሁን ጾም ሲመጣ ስጋ ይደክማል፣ ይዝላል። ነፍስ ትጎለምሳለች፣ ነፍስ ታጌጣለች። ጾም ሲመጣ የነፍስ ትንሣኤ ነው ጾም።
ስለዚህ ለዚህ ነው አባቶቻችን ወንጌልን በመስበክ የአብያተ ክርስቲያናት ጉዳይ ነው የሚያስጨንቀኝ ያለው ቅዱስ ጳውሎስም ይሄ ነው። የሰው ልጅ ሕይወት፣ የሰው ልጅ ማንነት ነው የሚያስጨንቀኝ፣ ይህንን ነው ብሎ ነው ቅዱስ ጳውሎስ ወገቡን ታጥቆ ወንጌልን በመስበክ ያሳለፈው ማለት ነው። በወንጌል መረብ እያጠመደ ምዕመናንን ወደ ክርስቶስ ወደ ኦርቶዶክሳውያን የመለሰው ማለት ነውና ስለዚህ እኛ የምንሰራው ምዕመናን ላይ ነው፣ ህዝብ ላይ ነው የምንሰራው እና በዚህ መልኩ ነው ያለነው ማለት ነው።
መልካም አባታችን፣ ሰሞኑን ጸበል ፈልቋል እየሰማን ነበር። ስለ ጸበሉስ የሚሉን ነገር አለ?
አዎ፣ ጸበል ዛሬም ይፈልቃል፣ ትናንትም ይፈልቃል። የክርስቶስ የማዳን እጅ አጥሮ አያውቅም። ጸበል የሚፈልቀው ደግሞ ለቅዱሳኖቹ በገባላቸው ቃል ኪዳን መሰረት ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጆቹ የሰጣቸው ቃል ኪዳን የተሸራረፈ፣ የተቆረሰ፣ የተሰባበረ አይደለም። ለወዳጆቹ የሰጣቸው ቃል ኪዳን በሰጣቸው ልክ ነው የሚሰራው። ስለዚህ ጸበል ዛሬም ይፈልቃል፣ ትናንትም ሲፈልቅ ነበረ። በጸበሉ ዕውራን ይበራሉ፣ ለምጻሞች ይነጻሉ፣ ሽባዎች ይተረተራሉ፣ ነፃ ይወጣሉ። ስለዚህ ጸበል ዛሬም ፈልቋል፣ ትናንትም ፈልቆ ነበር። አዲስ ነገር አይደለም ይሄ። ትውልዱ የማመን አቅሙ ደካማ ስለሆነ ለማመን ተቸግሮ እንጂ በአይን የሚታይ ነገር መቼም ውሸት ነው ማለት ሞኝነት ነው። የሌለን ነገር አለ ብሎ ማውራት ደግሞ ክደት ነው፣ ክደት ነው። ስለዚህ ጸበል ፈልቋል፣ መጥቶ ማየት ይቻላል። እኛ በእንስራ ውስጥ ቀብረን ያስቀመጥነው አይደለም፣ ቤት ውስጥ ዘግተን ያስቀመጥነው አይደለም፣ መሬት ላይ ነው የሚፈሰው። ስለዚህ ይሄ ደግሞ እግዚአብሔር ያደረገውን ስራ የእግዚአብሔርን ስራ ማን ይከለክለዋል? የእግዚአብሔርን ስራ ማን ይቃወማል? እንዴ መውጊያውን ብትቃወመው ለአንተ ይብስብሃል ተብሏል። ስለዚህ የእግዚአብሔርን ቸርነት መቃወም ከክደት አለማነስ ከናሪዎስ ከነሰባሌዎስ ያነሰ አይደለም። በእውነቱ ጸበል ፈልቋል፣ ድውያን እየተፈወሱ ለምጻሞች። ከዚያም በፊት ሌላ ጸበል አለ። የአማኑኤል ጸበል አለ፣ የዮሐንስ ጸበል አለ፣ የድንግል ማርያም ጸበል አለ፣ የአርሴማ ቅድስት ጸበል አለ። አሁን ደግሞ ከከርሰ ምድር ብዙ ሳንቆፍር ጸበል ፈለቀ። እንደ ጅረት ነው የሚፈሰው፣ መጥቶ ማየት ይቻላልና ምዕመናን ልጆቻችን በእግዚአብሔር ማዳን ስራ ሳትጠራጠሩ ሳትሰነካከሉ የዛሬውን ሰዎችን እናስደስታለን ብለን ዘላለም አብረነው የምንኖረውን እግዚአብሔር አሳዝነን መግቢያ ቤት እንዳናጣ መጥቶ በማየት ማየት ብርሃን ነውና ከዓይን በላይ ሌላ ምስክር ስለሌለ መታችሁ አይታችሁ ዳኑ፣ ተፈወሱ ነው የምለው።
በጣም ጥሩ መልካም። አባታችን ብዙ ሰዎች ኃይለኛ እንደሆኑ ይናገራሉ። የእርስዎ ኃይለኝነት ለቤተ ክርስቲያን ጥቅም ወይስ የግል? ከዚህ ጋር የተያያዙ ጉዳዮችን ማብራሪያ ቢሰጡ።
አዎ ንቦችም ኃይለኛ ናቸው። ንቦችም ኃይለኛ ናቸው። የንቦች ኃይለኝነት ግን ለራሳቸው አይደለም፣ አለቃቸው እንዳይነካባቸው፣ አውራቸውን ላለማስነካት፣ ቤታቸው እንዳይደፈርባቸው፣ ቀፏቸው እንዳይነካ ኃይለኞች ናቸው። እኔም ኃይለኝነቴ ቤተ መቅደስ እንዳይደፈር ነው። ስራ ወዳለሁ፣ ማገልገል ወዳለሁ። እኔ በሕይወት ዘመኔ ደከመኝ ብዬ አላውቅም። እግዚአብሔር በሚያውቀው እስካሁን ድረስ ሕክምና ምጃ አላውቅም። ሲያመኝም ጸበል ነው የምጠጣው። ጠዋትም ቤተ ክርስቲያን ነኝ፣ ማታም ቤተ ክርስቲያን ነው። አባ ናኩቶ ቤተ ክርስቲያን አይጠፋም ነው የሚባለው። ስለዚህ ይቺ ቤተ ክርስቲያን ውለታዋን ከፍዬ አልጨርሰውም በሕይወት ዘመኔ። ምክንያቱም ያሳደገችኝ፣ የመገበችኝ፣ የምታኖረኝ፣ ያከበረችኝ፣ ያስከበረችኝ ይቺ ቤተ ክርስቲያን ናት። የቤተ ክርስቲያኗን ዩኒፎርም ለብሼ ነው በየትም መስሪያ ቤት ስሄድ አባ መጡ የኦርቶዶክስ እምነት አባት ናቸው ተብዬ ተከብሬ የምኖረው የዚህ ቤተ ክርስቲያን ልጅ በመሆኔ ነው። አጥሯ ቅጥሯ ሲደፈር አልወድም እኔ። ምክንያቱም እኔ ለቤተ ክርስቲያን ነው የኖርኩት። እልቅስ እንደሰራሁት መጠን እግዚአብሔር ይከፍለኛል፣ ከሰው አልፈልግም እንጂ እኔ የሰራሁትን ስራ ተቆጥሮ ሰው መጥቶ ቁጭ ብሎ ብንነጋገር ደስ ይለኛል። ለምሳሌ ብሔረ ጽጌ ማርያም አጥር ያልነበረውን ቤተክርስቲያን እንስሳት ይመላለሱበት የነበረውን የአባይ ግድብ እስከሚመስል ሎደር፣ ዶዘር፣ እስከባተር ለምኜ 3 ወር አስቆፍሬ ያን ገደል ያን አጥር ዛሬ ዩሮፓ አውሮፓ እስከሚመስል ድረስ የሰራሁት እኔ ነኝ።
ይሄ እኔ ነኝ ማየት ይቻላል። የሚጠይቅ ሰው እኔን ይጠይቀኝ። ደብረ ሰላም ቅዱስ እስጢፋኖስ 100 ዓመት ያስቆጠረ ንጉሱ ያስቀድሱበት የነበረ ታላቅ የበረከት ቦታ ነው። ያ ቦታ 10,050 ካሬ ሜትር ነው በንጉሱ ጊዜ ካርታ የነበረው። ታከለ ኡማ እግዚአብሔር አምላክ ከትልቅ ደረጃ ያድርሰው። ጌታ ዘሩ አሁን ሊዲያ የአዲስ አበባ ሰላምና ጸጥታ የመጀመሪያ ኢሬቻን ለማክበር ሲመጡ ምን እናድርግለው ብለው ሲጠይቁን የጋራ ታሪካችን ነውና እስጢፋኖስ የታቦት መዞሪያ የለውም ልጄ፣ እኔ ኮንዶሚኒየም ስጠኝ ብዬ በስጋ የተደስቼ አልሞትም፣ ለዚህ ቤተክርስቲያን የሚሆን ቦታ ስጠኝ ብዬ 13,500 ካሬ ሜትር በ3 ቀን በካርታ ተቀብያለሁ። ማየት ይቻላል። አሁንም ቆርቆሮ ታጥሎ ነው ያለው። ከዚያ ከሄድኩ በኋላ ከእስጢፋኖስ ስነሳ ደግሞ ገነተ ኢየሱስ ነው የሄድኩት። ገነተ ኢየሱስ ስሄድ ፋይሉን ማሳየት ይቻላል። ራስ ካሳ አድቬንቲስቶች በጉልበታቸው እንዲያገለግሉ መድኃኒት ከውጭ ሀገር እያመጡላቸው ገንዘብ እየከፈሏቸው እንዲያክሙ ነው ያመጧቸው። የእሳቸውን ቦታ የእሳቸው ልጆች እንደሌሉ ተደርጎ ወደ 7000 ካሬ ሜትር ከዚህ በኋላ እነሱ ካርታ አላቸውና ካርታው ካልመጣ ማስቆም አትችሉም አባ፣ በ3 ቀን ካርታ ይዛችሁ ነው አሉ። ጠበቃው አቶ ሰሎሞን ይባላል፣ እግዚአብሔር ይስጠው። በ3 ቀን ተሯሩጠን ህገወጡ ካርታ መክኗል የሚል ደብዳቤ ያጻፍን ከፍተኛው ፍርድ ቤት ሰበር ነው ማለት ይቻላል። ይሄ የሚደበቅ አይደለም። ፈረንሳይ ላይ ሄዶ መጠየቅ ይቻላል። ህገወጡ ካርታ አስመክነን ግንቦት 2 ቀን እርገት ኢየሱስ የሚውለው ያረገበት ግንቦት 3 ቀን ነበርና ግንቦት 2 ቀን ሁለት ዳኛ ለነሱ ሲፈርዱ ለአድቬንቲስቶቹ ለኛ ሶስቱ ዳኛ ለነሱ ይገባል ብሎ ፈረደልን በእጅ ብልጫ። እንደገና ስር ፍርድ ቤት ላይ ራስ ካሳ የሰጡን መረጃ አለን ብለው ወደ ስራ መለሱት። አሁንም መልሶ በአብላጫ ድምፅ ተፈርዶልን ለገነተ ኢየሱስ ሆኗል ማለት ነው። እዚህ አካባቢ ላሉት ኃይለኝነት ለቤተ አሁንም ካለሁበት ደብር ማየት ይቻላል። 1000 ካሬ ሜትር ነው ያገኘሁት። ታቦት መዞር አይችልም። ቤተክርስቲያኑ በጊዜ የነበሩ ወንድሞቻችን ሰርተውታል። እግዚአብሔር ይስጣቸው። ስልጣናቸውንም ልጆቻቸውንም ይባርክላቸው። ሰርተዋል። ዋጋ ከፍለው ነው የሰሩት። ቢሆንም እንኳን 1000 ካሬ ሜትር ነው። ከመጣው በኋላ ይሄ መቅድም ኢትዮጵያ የሚባል ካርታ ያለው ቦታ ነበር፣ በምስራቅ በኩል ያለው ስትሄዱ ታዩታላችሁ። ሰዎቹን ለምኜ እናንተ ኦርቶዶክስ ናችሁ፣ እግዚአብሔር ለኔና ለእናንተ ሕይወታችን ቢገመት ቢተመን ጉበታችን እንኩላሊታችን ከኛ ላይ ያለው የአዲስ አበባ ፎቆች በሙሉ ቢቆጠሩ በእኛ ውስጥ ያለው ሕይወት ከነዚያ ጋር አይወዳደርም። ስለዚህ እግዚአብሔር ከዚህ በላይ አድርጎላችኋል። ቅዱስ አማኑኤልን አስነስታችሁ እናንተ ልትኖሩበት ነው ወይ ብዬ 90 ቆርቆሮ አሁን የሰራነው እስከታይ ድረስ ይህም ቦታም አሁን ዛፍ ተክለንበታል ሰጥተውናል። ወደ አማዶም ያለው መሬት እንዳይወሰድ እመቤታችን አምጥቼ ተክዬ ዛሬ የምታዩት ነው። በወንጭፍ ድንጋይ የማይደረስበት አድርጌ በዚህ ዘመን ይህን በመስራቴ ነው ክፉ የምባለው። ምናልባት እንደነሱ ፈቃድ ለሚመላለሱ ሰዎች አልመችም፣ እናገራለሁ። ደግሞ እውነት ነው፣ ክርስቶስ እውነት ነው። እውነትን መናገር ኃጢአት አይደለም። ግን እውነት ሰሚ ያጣበት፣ እውነት አድማጭ ያጣበት፣ ኢየሱስ ክርስቶስም ስለ እውነት እየተናገረ የሚሰማው ያጣበት ዘመን ነው። ያም አሁንም እውነት የጠፋበት ስለሆነ አባ ናኩቶ ኃይለኛ ነው ይባላል። እኔ ኃይለኛ ነው የምኖረው ለቤተ ክርስቲያን። እኔ አሁን 30 ዓመት ሊሞላኝ ነው በአስተዳዳሪነት። የኔ ጓደኞች ከኔ በኋላ ያሉ ሰዎች በስጋቸው የተቀናጣ ፎቅ ቤት አላቸው። እኔ የምኖረው ጨረቃ ቤት ላይ ነው። ማየት ይቻላል። ማንም ሰው መረጃው ያለው ይኸው ኮምፒውተር ላይ ነው ያለው። ለስጋ አስቤ አላውቅም። እኔ የምኖረው ቤተክርስቲያን ክብሯ እንዳይነካ ሁላችን ሰርተን እንድንበላ ደክመን እንድንበላ በላብህ በወዝህ በድካምህ ብላ ተብሎ የተጻፈውን መፈጸም ስላለብን ይህንን እንስራ ነው የኔ ጥያቄ። ሰዎች የሚጠሉኝ በዚህ መካከል ነው። አሁን ያለው ጊዜ እንደምታዩት ነው። ሳይሰሩ አብሉን፣ ሳይማሩ ካኑን የሚሉ ብዙዎች ስላሉ በዚህ መልኩ ስለማንጣጣም እኔን ክፉ አድርገው ኮንነው ነው የሚኖሩት። ምክንያቱም እውነት ሁልጊዜ አዳማጭ ስለሌላት ማለት ነው እንጂ አሁን እዚህ ቦታ ላይ ይህንን ከዚያ መንገድ ጀምሮ የሰራ ነው ቦታ ሌሎች ሰዎች ቢሆኑ አስከብረው ይዙታል ወይ? አንዲት እንጨት ያጥሩ ነበር ወይ? ዛሬ ነፍሴን አስይዤ ነው የሰራሁት ማለት ይቻላል።
የኢትዮጵያ ሕዝብም እውነት ኦርቶዶክስ የሆነው ሁሉ መጥቶ እንዳይልኝ ይፈልጋል። አዎ፣ ምክንያቱም ብዙ ሰዎች ቦታውን ተቀራምተው ለመውሰድ የሚፈልጉ አሉ። ውል ስጡንና ካርታ እናውጣ የሚሉም ነበሩ። እኔ ደግሞ እምነቴን ከምሸጥ ብሞት ይሻለኝ። ለምሳሌ ገነተ ኢየሱስ ላይ ታስሬያለሁ እኮ። የውጭ ዜጋ ዲፕሎማት ድምፅ ማጉያ ጮኸብኝ አንሳ ብሎኝ አላነሳም። ይሄ የአባቶች ታሪክ ነው። ድምፅ ማጉያ አንስቼ ቤተክርስቲያኑን አልቀብርም ብዬ አልዘጋም ብዬ ታስሬያለሁ፣ አስጮኸብኝ ተብሎ። ስለዚህ እኔ ለክብሬ ነው የምኖረው፣ ለቤተ ክርስቲያን ክብር ነው የምኖረው፣ ለስጋ ለሚሞተው ክብር አይደለም የምኖረው። ይህ አፈር የሚበላው ለጊዜው ለነፍስ ማቆያ ማይደር ነው ይሄ ስጋ። ለዚህ ጥንብ ስጋ ምን ያልጨነቅም ብዙ። አሁንም ያው ነው የምናገረውን ህዝብ እየሰማ ነው። ነገ የምናገረው ይሄ ነው። ከዚህ ውጭ የሆነ በህይወት ዘመን አስተዳዳሪ ሆኜ እንኳን ሙዳየ ምጽዋት ቆጥሬ አላውቅም። ይኸው ቆጥሯል የሚለኝ ሰው ካለ ይምጣ። ሙዳየ ምጽዋት ሳንቲም ዘንድ ደርሼ ቆጥሬ አላውቅም። ምናልባት ሰበካ ጉባኤ በሌለበት ሰበካ ጉባኤ እስከሚኖር እጄ ቁጭ ልል ሆነ። የሂሳብ እንኳን ይሄን ያህል ብር ገባ ብዬ ሂሳብ እንኳን አልይዝም፣ አልወድም። በህይወት ዘመን እኔ መስራት ማገልገል። አሁን ያለው ዛፍ አይታችሁት እንደሆነ ወደ 5000 ችግኝ የተከልኩት ወንዶ ገነት እጄ ጭኜ መጥቼ ነው። ወንዶ ገነት ከአዲስ አበባ ማለት እንግዲህ ዝግብ አለ፣ ዋንዛ አለ፣ ጽድ አለ፣ ኮሶ አለ። ቋሚ ዘለቄታ ያለው ነገም እንኳ ቤተክርስቲያኗ ነዋይ ቅድሳት የምንጠቀመው ከነዚህ ከብዙዎቹ እጽዋት ስለሆነ ለዚያ ይጠቅማል ብዬ ከወንዶ ገነት ነው አምጥቼ ይሄን ሁሉ ዛፍ የተከልኩት ማለት ነው። እየቆፈርኩ ቀን ቀን እየቆፈርኩ ሌሊት እየተከልኩ ዛፍ እያጠጣሁ ውሃ እያጠጣሁ ህዝቡም እግዚአብሔር ይስጠው አምስት አምስት ጀሪካ ውሃ እያመጣ እያጠጣ አብሮ ይሄን የምታዩት አሁን ስትወጡ ታዩታላችሁ። ይሄ ሁሉ ዛፍ ዘይቶን አለው፣ አቮካዶ አለ። ይሄን ሁሉ ዛፍ የተከልኩት ወደዚህ ከመጣው በኋላ ነው ማለት እፈልጋለሁ። ስለዚህ ምናልባት አሁን የምታዩት ዓለም ተቃራኒ ነው። ሐሰቱን እውነት ጌታ እንዳለው እኮ ነው። ሰዎች እኔን ማን ይሉኛል? የሰውን ልጅ ነው ያለው። ማን ይሉታል? አንዱም ዮሐንስ ነው፣ አንዱም እንደዚያ ነው ይሉሃል። እውነት ነው። ዛሬ ጻድቁ ሌባ፣ ሌባው ጻድቅ በቲፎዞ የተመሰረተ ስለሆነ በዚህ መልኩ የሚሰራበት ስለሆነ እንጂ እኔ የሰራሁትን ያህል እስቲ ሰርቻለሁ የሚል ሰው ካለ ይሄ ለመመጻደቂያም አይደለም የምናገረው፣ እውነት ግን መነገር ስላለበት በዚህ እንድከብርበት ከንቱ ውዳሴ እንዳገኝበት አይደለም። ግን ሰዎች ክፉ አድርገው ስለሚስሉኝ ክፋቴ የእግዚአብሔርን ቤት አትንኩ ነው፣ አጥር አትለፉ ነው፣ ደንበር አታፍልሱ ነው። በስርዓት እንኑር፣ እግዚአብሔርን እናገልግል። እግዚአብሔር የሰጠን ሁሉ በቂ ነው። ለምሳሌ ሙዳየ ምጽዋት የሚገባው ብር እኮ እናቶቻችን እንጦጦ ተራራ ወጥተው ቅጠል ተሸክመው ሕይወታቸውን ሽጠው እንባቸውን አብሰው ሙዳየ ምጽዋት የሚጨምሩት ውዳሴ ማርያም ደግመን አገልግለን እንብላው ነው የኔ ጥያቄ። እነዚያ ሰዎች ያመጡት ገንዘብ የእንባ ብር ነው። ተንበርክከን በልተነውም ጤና አይሆንም እንኳን ቁጭ ብለን ተኝተን። ትውልዱ ደግሞ የምታየው ዛሬ በተለያየ በዘመድ አዝማድ ወደ ቤተክርስቲያን ይገባል። ከላይም ከታችም ባሉ ሰዎች በዘመድ አዝማድ ማለት ነው። ሴቱም ወንዱም ይመጣል። ውዳሴ ማርያም ድገማ ይባል እውቀት የለም። የተማሩት ትንሾች ናቸው። አገልጋዩ ቁጭ ብሎ የሚበላው ብዙ ስለሆነ በዚህ መልኩ ዋጋ የምንከፍለው በዚህና በዚህ ነው። ሁለተኛው ደግሞ ክፉ የሚሉ ሰዎች ወንዝ የሚቆጥሩ ናቸው። ዘር የሚቆጥሩ፣ አጥንት የሚቆጥሩ። እኔ ዘር የማውቀው ገበሬ ነው። እንዳይነቅዝበት ለዘር የሚውለውን እህል ለብቻው የሚያስቀምጠው ገበሬ ነው የማውቀው። እኔ ዘር ቆጥሬ አላውቅም። በጎ የሚሰራ ወዳጄ ነው። እግዚአብሔርን የሚያገለግል ለቤተ ክርስቲያን በጎ የሚያደርግ ሰው በእውነቱ እግዚአብሔር በሚያውቀው ቀና ብዬ ማየት አልፈልግም። እኔ ጫማ ያዝልኝ ና መስቀል ተሳለም በግድም አልልም። ጫማዬንም እኔም እነሱም እኩል አንድ ቀን የተፈጠርን ፍጥረቶች የአርባ ቀን ልጆች ነን። የኔን ጫማ የሚሸከመው ማን ነው? እንዲህ ብዬ ነው የምኖረው። እኔ ሰውም በምድር ላይ ሰው ቀጥሬ አንድ ሰው አባናኩቶ ቀጥሮ ገንዘብ ተቀብሎኛል የሚል ሰው ካለ ይሄን ጣና ይመስክር። ቤተክርስቲያን የጋራ ናት። እንዲያገለግል እውቀት እንዲኖረው እፈልጋለሁ እንጂ ከዚያ ውጭ የማንንም ደም በእጅ አጨማልቄ የማንም ጉቦ የለም። ግን የምንቆጠረው አብረን ካለን ጋር ነው። ወተወለቁ ምስለ ጉጉያን ከወንበዴዎች ጋር እንደተቆጠረ ጌታ እኛም በዚያ ልክ ነው። ዙሮ ዙሮ ምድር ላይ ነው ያለነው፣ ሲያንሰን ነው፣ ምን የበቃን አይደለንም። ወደዚህ ግን የሚገርመው ምንድነው? ጻድቅ ያልሆኑ ሰዎች እንደኛው በኃጢአት የወደቁ ሰዎች ራሳቸውን አብቅተው ሰው ሲኮንኑ ነው የሚያሳዝነው። ቆይ ጻድቅ ከሆንማ ምድር ላይ ምን እናደርጋለን? ብሔረ ብፁዓን አይወስደንም እንዴ? ይሄ እኮ የኃጢአተኞች መጨማለቂያ ቦታ ነው። ጌታ ለምን አይወደውም አሉ ሰዎች። ለምን ቢባል ቢወደውም አይኖራን ነበረ፣ በ30 ዓመቱ ነው ሄደው ይባል። ስለዚህ ይሄ ስለሆነ ክፉ የሚሉ ሰዎች በዚህ መልኩ እንጂ እኔ ለማንም ክፉ አይደለሁም። በማንም ሕይወት ላይ በማንም እንጀራ ላይ አልገባም። በቤተ ክርስቲያን ላይ የሚመጣ ግን አልደራደርም። ነገም ዛሬ ስፈልግ እንጀራ የቀን ስራ ሰርቼ እበላለሁ። ለእንጀራ ብሌም አልኖርም። በታምር እንጀራ የቀን ስራ ሰርቼ እበላለሁ። ገዳም ገብቼም አህያ ጭኜ አገልግዬ አርዲቱኜ አባቶችን አገልግዬ መኖር እችላለሁ። ይሄ ብዙ የሚደንቀኝም አይደለም እኔ እና በዚህ መልኩ ነው ክፉ የሚሉ እግዚአብሔር ልብ ይስጣቸው ነው የምለው። ለእነሱም ቢሆን ልብ ሰጥቷቸው የሚያስተውሉበት። አሁን እኛን ጎትተው መቼም አብሮ የተዋሃደ መንፈስ ቅዱስ መቼም አይለቅም። ምክንያቱም እንጀራ እንኳ አይታችሁት እንደሆነ የሚቦካው ዶቄቱ በውሃ ነው። ከተጋገረ በኋላ ጨምቄ ላውጣው ቢባል ውሃው ከእንጀራ አይላቀቅም። ምክንያቱም ተጋግሯል። መንፈስ ቅዱስም በደጉ ጊዜ የተዋሃደ መንፈስ ቅዱስ ከአንተ ጋር ነው የሚኖር። እኛም ምንም በደለኛ ብንሆን ብሆን እኔ ራሴ አባቶችን አገልግል ያለው ማህበረ ስላሴም ይሁን ዋልድባም ይሁን ዝቋላም ምድረ ከብድም በተለያዩ ቦታዎች አሁን ጮቢ ባታ የሚባለው በዚህ በምድረ ከብድ ወረድ ብለህ ጮቢ ባታ አባ ባህታዊ ሰሎሞን ጓደኛ ያለበት ባታ እኔ ነኝ የመሰረትኩት ብቻዬን እያደርኩ አሁን ትልቅ ገዳም ሆኗል ጮቢ ባታ። እና እግዚአብሔር ይመስገን። መቼም እግዚአብሔር አንተ ክፉ ነህ አንተ ደግ ነህ ብሎ አይንቅም። እግዚአብሔር እናት ልጇን ጭቃ ውስጥ ድክርክር ያለውን ልጇን ጭቃ ነክቶታል አልታቀፈውም አትልም። እጥብ አርጋ ጠራርጋ ልጄ ሆይ እቅፍ አርጋ ልጄ ብላ ነው የምትስመው። እግዚአብሔርም እስከነ ኃጢአታችን ይወደን። ሰዎች እንደሚያስቡት አይደለም የኛ ፈጣሪ። ስለዚህ ስራው በዚህ ልክ ነውና ሄዳችሁ ማየት ትችላላችሁ። ማንም ሰው ሄዶ ማየት ይችላል። እስጢፋኖስም ጎለሌ ኪዳነ ምሕረትን ብትሄድ አሁን ዛሬ ዓለም የሚድንበት ዋሻ ጸበል እኔ ነኝ ያፈለኩት። አሁን ይህን ስናገር እንዴት እንዲተናገሩ እንዴት ይሳቸው ይላሉ። ማየት ይቻላል። ካህናቱን ሄዶ መጠየቅ ይቻላል። አባ ናኩቶ ነው እንጀራ የምንበላው ነው የሚለው ካህናቱ። ማየት ይቻላል። ይኸው የሚሰወር አይደለም። የሚጠሉ ሰዎች ስለጠሉ እውነት የሰራው ስራ የሚደበቅ አይደለም። ሄዶ መጠየቅ ይቻላል። ይኸው ሚዳቆውንም ሌሊት ነው የሚያገኙት። አሁን አንድ አባት አግኝተውት የሚባለው ሌሊት በፍልሰት አየር ጎለሌ ኪዳነ ምሕረት ማለት ከሱሉልታ የሚመጣው ነጋዴ ቅቤ የሚሸጠው በረንዳው ላይ ነው። ሸጎሌ ማለት ሩፋኤል ከፍ ብላችሁ ያለው ቅዳሜ ቅዳሜ ዛፉን አስቆርጣለሁ ከደንቦች ጋር እየተነጋገርን እዚህ ደንና እንትን ጠባቂዎች ጋር። አሁን የምታዩት አጥር ያሳጠርኩት እኔ ነኝ። ያ ግቢ ምንም መዞሪያ አልነበረው። ከዚያም በኋላ ከላይ ያለው ሜዳ ደግሞ ይወሰዳል ብዬ ዋሻ እየቆፈርን አንድ መሳይ የሚባል ልጅ ነበር። ያሁን ወደ ውጭ ወጥቶ ይሆን እኔ አላውቅም እንጂ እየተቆፈረ አርሴማና ቅዱስ ሚካኤልን አምጥተን ያ ቦታ እንዲህ እንዲሆን ያደረግነው እኛ ነን። ግን እኔ እኮ ነኝ ሰው ነኝ አይደል? ግን እግዚአብሔር ኃጢአትን ሳይንቅ ከሰራስ የሚከለክለው አለ? አህያዋን እኮ መርጧታል አይደለም እንዴ? አህያዋን እኮ መርጧት ኢየሩሳሌም መጓዣ አድርጓታል አይደለም? ማን ይከለክለዋል? ሂዱና ፈታችሁ አምጡልኝ ብሎ እንደው እኔ ካላጸደቅኩት ለምን ይጸድቃል? እኔ ካልኮነንኩት ለምን ጻድቅ የሆነ የሚሉ ሰዎች አሉ። አሁን ራሳቸውን ያበቁ በቃ ከኛ በላይ እኛ ጻድቅ ማለት አለብን። ልክ የእግዚአብሔርን ስራ የእግዚአብሔርን ፍርድ ወደ እነሱ ፍርድ ማምጣት የሚፈልጉ ሰዎች አባ ናኩቶ በእኛ ዘንድ ነው ጻድቅ መባል ያለብን። የእኛን ዓላማ ከኛ ጋር ካልተጓዘ አባ ናኩቶ ክፉ ነው፣ ወንበዴ ነው፣ ሌባ ነው የሚሉ ሰዎች አሉ። በእነሱ ሐሳብ አልሄድም። እኔ የእግዚአብሔርን ሐሳብ ነው የምሰራው የመድኃኒዓለምን ሐሳብ ነው። ያማ ቢሆን ይሄን ሁሉ ሜዳ ሲይዝ እስቲ አባ ዛፍ እንትከል አላሉም። መቼ ይታሰር ይሆናል ይሄ ሰውዬ? ግን ለኔ ቤት ሰርቼበታለሁ። ማነው የከበረበት? እኛ አሁን ስለ ቤተክርስቲያን ስራ አይደለም። መሬቱን ከያዝነው ነገ ልጆቻችን ቀን ሲወጣ ደጋግ ኦርቶዶክሳውያን አሉ ይሰሩታል። ዋናው ቦታ መያዝ ነው። ሰው ሳይኖር ልብስ ይገዛል? የለም እኮ ወፍጮ ቤት የሚከደው እኮ እህል ይዞ ነው አይደለም? ስለዚህ መሬት መያዝ ቀላል ነገር አይደለም።
ዛሬ እስጢፋኖስ 100 ዓመት ሲኖረው ቦታ ያልኖረውን ይህን ያህል ቦታ ያስከበርኩት እኔ ነኝ። ግን አካባቢ ተቆፍሮ እኔ ወንዝንም እኮ ተማሪ ሆኜ ትምህርት ቤት ተንበርክኬ አጠጥቻለሁ እንጂ ወንዝ አልቆጥርም። ይሄ ነው አሁን መከራ እያበላ ያለው በቲፎዞ የሚሉ ሰዎች እኮ አሉ። ወደኛ አካባቢ ብትወለድ እኮ አባናኩቶ ታቦት እናስቀርጽልህ ነበር የሚሉኝ አሉ። እንግዲህ እስከዚህ ድረስ ብቃት መስጠት ስልጣን የተሰጣቸው ይመስል እንደ ሳጥናኤል ራሳቸውን ያበቁ ሰዎች አሉ። በቃ እንደ ሳጥናኤል እኔ ነኝ ፈጣሪ እንዳለ እኔ ሁሉ የፈጠርኳቸው እኔ ነኝ እንዳለ ሳጥናኤል እንጂ እኔ የሰራው ስራ ተነግሮ መቻ ለእኔ ማን ተናገረልኝ? ቲፎዞ ስለሌለኝ፣ አዎ በየእንትል ቤቱ የሚያጫፍር ጓደኛ ስለሌለኝ እኔ ከቤት የወጣው ከቢሮ የወጣው ቤቴ ነው የምሄደው። ከቤቴ ተመልሼ ደግሞ ቤተክርስቲያን ነው የምታገኘው። ይኸው ማየት ይቻላል። መጠየቅ ህዝቡን መጥቶ መጠየቅ ይቻላል። ሌባ ግን አልወድም። እኔ ጻድቅ ነኝ ማለት አይደለም። ስለዚህ ስለሆነ ምዕመናን ይሄን እንድታውቁልኝ እፈልጋለሁ። ጌታም በዚህ ምድር ላይ ዋጋ ተቀብሏል። እኛም አልሰራንም እንጂ ጽልዋነ ትከውኑ በእንተ ስሜ ነው የያዝነው የእሱን ስም ነው። ስለዚህ እሱም ብለን እስከወጣን ድረስ የተጠላን እንደምንሆን ተነግሮናል። እሱም ብለው ያልወጡ ደግሞ ተወዳጅ ናቸው በሰው ዘንድ። ይሄ ነው። ስለዚህ ልዩነቱ ይሄ ስለሆነ ምዕመናን እንዲያውቁልኝ ነው የምፈልገው። ልጆቼ በእውነቱ የተለያዩ ስራዎችን ሰርቻለሁ። ጠሮ ስላሴም ቢሆን አሁን ያለው ሱቅ በሙሉ እኔ ነኝ የሰራው። ጠሮ ስላሴ እንጨት ከሙስሊሞች እየሄድኩ አንተንስ እግዚአብሔር ፈጥሮ የለ ይሄ ርብራቡን ስንሰራ ቤተክርስቲያኑ በሙሉ ground ነው። አንተንስ ፈጥሮ የለ በአንድ ሀገር ተቀምጠን በል እንጨት ግዛ እያልኩኝ ጥላሁን እንዳለ የሚባል የሰበካ ጉባኤ ሊቀመንበር ነበረኝ። አብረን ሁነን ማለት ነው። የዛሬ አሁን የተመረቀው ጠሮ ስላሴ ካቴድራል ጉልላቱ ሁሉ እኔ ነኝ የሰራሁት። ይሄ ነው ብዬ ለመናገር ትንሽ ካራ ስላሴን ብከዱ አርሴማን እኔ ነኝ ያስገባኋት። ስለዚህ ይህን ስራ መስራት ነው ክፉ የሚያሰኘኝ ይሄ ነው። እውነት በመናገር ይህን በመስራቴ ለመድኃኔዓለም ደግሞ የእግዚአብሔርን ቤት ለማስከበር ዋጋ ከፍላለሁ፣ ቀሪ ዘመኔንም ቢሆን ማለት ነው።
በመጨረሻም የሚያስተላልፉትን መልእክት ካለ ማስተላለፍ ይችላሉ።
እኔ የማስተላልፈው በውጭም በውስጥም ያላችሁ ኦርቶዶክሳውያን ልጆቻችን እግዚአብሔር ባላችሁበት ሀገር በቸርነት ጠብቆ በምሕረቱ አግዞ ረድቶ ልጅ ለሌላችሁ ልጅ ሰጥቶ፣ ትዳር ለሌላችሁ ትዳር ሰጥቶ፣ ትዳራችሁ ላልተቃና ትዳራችሁን አቃንቶ፣ ጤና ለሌላችሁ ጤና ሰጥቶ፣ ሰላም ላጣችሁ ሰላሙን ሰጥቶ፣ እንቅልፍ ላጣችሁ እንቅልፍን ሰጥቶ፣ ገንዘብ ላጣችሁ እግዚአብሔርን የምትክዱበት ገንዘብ ሳይሆን ለድሃ የምትመጸውቱበት ቤተክርስቲያንን የምትሰሩበት ዘላለማዊ ቤታችሁን የምትገነቡበት ገንዘብ ሰጥቶ በሰላም እንዲያኖራችሁ በሰላም እንዲጠብቃችሁ ከዚች ቅድስት ክብርት ከሆነችው ሐዋርያት ዋጋ ከከፈሉላት ነቢያትም ዋጋ በከፈሉባት በዚች ቤተ መቅደስ በኦርቶዶክስ እምነታችሁ ጸንታችሁ እንድትኖሩ በዚህ መከራ ቀን ንፋስ ሳይወስዳችሁ እግዚአብሔር እንዲጠብቃችሁ ሰላሙን እንዲያድላችሁ በዚህም ቦታ ላይ መጥታችሁ እንድትፈወሱ ቦታውንም እንድታዩ አደራ ላለው እግዚአብሔር አምላክ ሰላሙን ያብዛላችሁ። ሁላችሁንም በየቤታችሁ በረከት ይቆያችሁ። መጪውም አብይ ጾም ማለት እንግዲህ ታላቅ ማለት ነው። አብይ ማለት ታላቅ ነው። እዚያም አልፎ ደግሞ ሁዳድ ይሉታል። ሁዳድ ማለት ታርሶ የማያልቅ መሬት ማለት ነው። ጌታችን ኢየሱስ ክርስቶስ ጾምን ባርኮ የሰጠበት ዕለት ነው። መጀመሪያ ጾምን የባረከው እሱ ነው። ቀድሱ ጾመ ተብሏል። ጾምን ቀድሱት ተብሏል። ጾምን በአንድ እግሩ ለኔና ለእናንተ ሲል እኔና እናንተን ለማክበር እሱ ክብሩን ያጣበት፣ እኔና እናንተን ለመመለስ እሱ የወደቀበት መከራ ያየበት ዘመን ነው። በዚህ የአብይ ጾም ደግሞ ሁላችሁም ምክንያት ሳትፈጥሩ ልጆቻችን ምክንያት ሳትፈጥሩ ለስጋ ምክንያት ሳትሰጡ ጨጓራዬን አሞኛል እስቲ መድኃኒት መውሰጃ ምሳ ልብላ ሳትሉ ጸበሉን በመጠጣት ይልቁንም የስጋ ፍላጎትን በመግታት ጾሙን በፍቅር በአንድነት እንድንጾም ከጾም በኋላ ያለውንም ትንሣኤውን በጋራ እንድናይ ድሃዎችን በማሰብ በጾሙም የሚበሉት ያጡ፣ የሚለብሱት ያጡ፣ የነጡ፣ ዘመድ ጠያቂ የሌላቸው ስላሉ እነሱንም በመጠየቅ እንድታሳልፉ እግዚአብሔር አምላክ ይርዳችሁ፣ ይርዳን። እግዚአብሔር ከሁላችን ጋር ይሁን። ለዚህ አሁን ላለው ቤተክርስቲያንም ያው account ነግራችኋለሁ። ቅዱስ አማኑኤል አሁን ያለው በትንሽ ቆርቆሮ ነው። እመቤታችን እንኳ ጥሩ ሆኖ ተሰርታለች። ጥሩ ሆና እግዚአብሔር ይመስገን። ልጆቻችን በአሜሪካን ሀገር የሚኖሩት ወለተ ጊዮርጊስና አምሃ ስላሴ መሰረተ ሕይወት ወይ ማዛ ማርያም እነሱ ሌሎቹም ሰርተዋታል ለጊዜው። አማኑኤል ግን 100 ቆርቆሮ በማትሞላ ውስጥ ነው 7 ዓመት ያለው። እሱንም አብረን እንድንሰራ account ቁጥሩ 1030 73 47 4 43 ነው። በዚህ ገቢ እያደረጋችሁ ቤተክርስቲያናችን በጋራ እንድንሰራ ነው። ሰው ለሰው ብንሰጠው ሰው ሰው ነው፣ ይሰበራል። ለእግዚአብሔር መስጠት ግን በዝግ ባንክ ማስቀመጥ ስለሆነ ሰዎችንም ክፉ የምናደርጋቸው እየሰጠን ነው። አትስጡ ማለት አይደለም። በአግባቡ ዘመድ ጠያቂ ላጣ ሕሊናችሁ በሚፈቅደው ልክ አድርጉ። ለቤተ ክርስቲያናችሁ ግን ቅድሚያ ሰጥታችሁ እንድታደርጉ ነው። እግዚአብሔር ይስጥልን። አብይን ጾም በሰላም እንዲያስጀምረን የእሱ ቅዱስ ፈቃድ ይሆንልን። እግዚአብሔር ከሁላችን ጋር ይሁን። ልጆቻችን
ተመልካቾቻችን እስካሁን የነበረን ቆይታ ይህንን ይመስል ነበረ። በሌላ ፕሮግራም ዝግጅት እስከምንገናኝ ድረስ ሰላማችሁ ብዝት ይበልን። ታዲያ ይህንን መልእክታችንን share፣ subscribe እያደረጋችሁ ለሁሉም አድርሱልን። ሰላማችሁ ብዝት ይበልልኝ።